እዚህ ጋር ደግሞ ተርጉምልኝ ብሎኝ ነው። እኔ አይደለም እዚህ መግባት የፈለግኩት። ወደ አማርኛ ለተርጉምልህ እዚህ ጋር በትክክል ከተረጉመ። እሺ፣ ያው እና ሊተረጉመው አልቻለም በአማርኛ። Okay፣ በዚህ ላይ ያለውን ሐዲስ فشفي كأن لم يكن به وجع የሚለውን ልቀንሰው። ቆይ እስኪ በትክክል ከተረጎምልን።
እሺ አንብብና ተርጉምልን። እሺ ቶ
እሺ ከአንዴ የሌለውን ከየት አምጣው እያሉ ነው አገር ክርስቲያኖች። ገና ሳታይ ቢያንስ አይታችሁ እንደው እንደዛ ብትሉ ምን ችግር አለው? ኧረ ተው ከፍ በሉ፣ ትንሽ ከፍ በሉ። እሺ፣ ያ እንደ አጠቃላይ እዚህ ነው። فبرأ كأن لم يكن به وجع፣ فبرأ كأن لم يكن به وجع። ነቢያችን صلى الله عليه وسلم ሰውየው አይኑ እንዲመለስለት አድርገው እዚህ ጋር ይናገራል ሐዲሱ፣ ላንብብልህ። أن رسول الله صلى الله عليه وسلم قال يوم خيبر፣ ነቢ صلى الله عليه وسلم የኸይበር ቀን እንዲህ አሉ። لأعطين هذه الراية غدا፣ ነገ ይሄን ባንዲራ እሰጣለሁኝ፣ رجلا ለአንድ ሰው፣ يفتح الله على يديه፣ በእጁ ላይ ድልን ይነሳል አላህ፣ يحب الله ورسوله፣ አላህና መልእክተኛውን ይወዳል ያ ሰው፣ ويحبه الله ورسوله፣ ያ ሰው እንዲሁ አላህና መልእክተኛው ይወዱታል። قال فبات الناس يدكون ليلتهم أيهم يعطاها፣ ይችን ባንዲራ ማን የሚሰጣት ብለው ሌሎች ሰዎች ሌሊቱን ሙሉ ሲያወሩ አደሩ። فلما أصبح الناس፣ ሰዎችን ባነጉ ጊዜ፣ غدوا على رسول الله صلى الله عليه وسلم፣ በነቢ صلى الله عليه وسلم ላይ ማለዱ። كلهم يرجو أن يعطاها፣ ሁላቸውም ያችን ባንዲራ መሰጠትን ይመኛሉ። فقال أين علي بن أبي طالب፣ ነቢ صلى الله عليه وسلم አልይ ብን አቢ ጣሊብ የት ነው አሉ። فقيل ተባለ ለእርሳቸው هو يا رسول الله يشتكي عينه፣ እርሱ አይኖቹን ታሟል። ልብ በል፣ እርሱ ማየት ተስኖታል፣ ያው አይኑን የታመመ ሰው ነው። قال فأرسلوا إليه፣ يعني ወደ እርሱ መልእክትን ላኩ ብለው ተላከበትና فأتي به፣ ነቢ صلى الله عليه وسلم ዘንድ ይዘውላቸው መጡ ሰውየውን። فبصق رسول الله صلى الله عليه وسلم في عينيه ودعا له፣ ነቢ صلى الله عليه وسلم በአይኖቹ ውስጥ እትፍ አሉና ወዲያውም ጸሎት አደረጉለት። فبرأ ተፈወሰ ሰውየው፣ كأن لم يكن به وجع፣ በእርሱ ላይ የህመም ምልክት የሌለበት እስኪሆን ድረስ ብሎ ተናገሩ። فأعطاه الراية፣ ከዚያም ባንዲራውን ሰጡት ነቢ صلى الله عليه وسلم ይላል። ያውና ነቢያችን صلى الله عليه وسلم ሰውየውን እንደፈወሱት ቃል በቃል እዚህ ጋር ተቀምጧል። አይንን ያበራ አካል አይንን ያበራበታል ወይ ከተባለ አሁን ነቢ صلى الله عليه وسلم አይንን አብርተዋል። ይህን ይመስላል ማለት ነው። እሺ።
እሺ፣ ቁርአኑን መቼ ወደ አማርኛ እንደምንተረጉመው ባናውቀው ይሁን። እሺ፣ እሱን ያው ማለት አንተ በተረጎምኩ ነው ያመንኩት እንጂ ቁርአኑ ላይ ለማንበብ አረበኛ ያው ያስቸግረኛል ማለት ይችላል። አላውቀውም አልችልም። እሺ፣ የሞተውንም ደግሞ እንደዚህ ያሳየኝ። ሞቶ ያስነሳው እንደዚህ ያሳየኝ።
እንግሊዝኛ ታነባለህ?
አዎ፣ ሞቶ ያስነሳው ማሳየኝ።
እንግሊዝኛ ታነባለህ ወይ? በምን ቋንቋ ላድርግልህ? ይሄን ሳታምን ወዴት ነው የምንሄደው? በምን ቋንቋ እናድርግ? በምን ቋንቋ እንግባባ ከአንተ ጋር?
በአማርኛ ነው የምንግባባው። በአማርኛ ደግሞ የለም፣ አልተረጎምክማ።
በአማርኛ ደግሞ ነገር አንተ ራስህ ተርጉምልኝ እሺ ያልክ አይደል? ተረጎምልህ። በምን ቋንቋ ነው?
እሺ እሺ፣ የሞተውንም እንደዚህ ያሳየኝ። እሺ፣
የሞተ ምን? የሞተ ምን?
ሞቶ ያስነሳ።
ሞቶ ማስነሳት እኛ ጋር ከነብዩ صلى الله عليه وسلم ጋር በጣም ቀላል ነው። ከዚህ በላይ ትልቅ ነገር ነው ያደረጉት ኢየሱስ ክርስቶስ ያላደረገው ልጥቀስልህ?
እሺ፣ ያው ሞቶ ያስነሳ ሰው ጥቀስልኝ።
الله عليه وسلم ጋር ሞቶ ማስነሳት እርሳቸው ከሁሉ ከነቢያት በላይ ስለሆኑ ይሄ ለእርሳቸው ቀላል ነው። እሱ ሳይሆን ከዚያ በላይ አድርገዋል እያልኩ ነው። ደስተህ ተአምራት ከዚያ በላይ ያደረጉትን።
ከዛ በላይ አልፈልገውም። ጨረቃ አካፈለ ልትለኝ ነው። ግን እኔ ያልኩ የሞትም ያስነሳውን አሳየኝ ነው አልኩ። እኔ ከዛ በላይ አልፈልገውም። ከዛ በላይ አታሳየኝ።
አዳምጥ። No፣ እንደዚህ እያልክ አይደለም የምታወራው። አሁን እኛ ጋር በእስልምና ምን አለ መሰላችሁ፣ በክርስትና በእስልምና ከተሳሳትኩኝ ማረም ትችላላችሁ ክርስቲያኖች። አምላክ ነቢያትን ሲያስነሳ ጊዜ በየዘመናቱ ላይ የተለያየ ተአምራትን ይሰጣቸዋል። ገብቷችኋል አይደለ? የተለያየ አንዴ mute
ገንፎ ነው።
Mute አድርገው አንዴ። አምላክ ነቢያትን ንጹህ ጭንቅላት እንዳለው ሰው ሆናችሁ አስተውላችሁ አዳምጡ። ክርስቲያኖች፣ በእናንተ መጽሐፍ በእኛ መጽሐፍ አምላክ ነቢያትን ሲያስነሳ ጊዜ በየጊዜው የተለያየ ተአምራትን ይሰጣቸዋል። ለአንዱ ነቢይ የሰጠውን ተአምር ለዚህኛው ላይሰጠው ይችላል። ገብታችኋል አይደለ? ለዚያኛው የሰጠውን ደግሞ ለዚህ ላይሰጠው ይችላል። ይህ ተአምራት የሚበላለጡበት ነገር ነው ወይ? አይደለም። ሙሴ ባህርን ከፍሏል አልከፈለም? Mute ን አንሳ እንዴ ኤክስቢ፣ ኤክስቢ mute ን አንሳ። ሙሴ ባህርን ሙሴ ባህርን ከፍሏል አልከፈለም?
ወይ። እኔ ሙሴን አይደለም እኮ የጠየቅኩት።
አንድ ጠየቀውን ጥያቄ መልስ።
ሙሴን አይደለም፣ ነቢዩ መሐመድ የሞተው ሰው አስነሳን አሳየኝ ነው አልኩት። እኔ ሙሴ አሁን ሙሴ እንዳ
ምንም ማድረግ አይችልም። ወይም የሚነገረውን የሚረዳ አይደለም፣ የሚጠይቀውንም ራሱ የሚያውቅ አይደለም፣ ለመረዳትም ዝግጁም አይደለም። ከዚህ ሰው ጋር በምን ቋንቋ ነው መግባባት የምትችሉት? ቅድም አሳየሁት። እሺ ተርጉምልኝ ወደ አማርኛ አለ፣ ተረጎምኩለት። አንተ አልክ እንጂ እኔ አላምንም አለ። እሱም ችግር የለውም አለፍኩት። ምን መጠየቅ እንዳለበት አያውቅም። የሚጠይቀውንም አያውቅም፣ የሚነገረውንም አያውቅም። እንዴ ክርስቲያኖች ምን ከፍ በሉ እንጂ ትንሽ ከፍ በሉ ትንሽ። ሙሴ የሰራውን ተአምር ጠቅሷል፣ ኢየሱስ ሰርቶታል ወይ ብላችሁ ወላሂ ሰራው።
ሰላም አለይኩም።
ሙሴ የሰራውን ተአምር ሰርቶታል ወይ ብላችሁ ወላሂ ሰራው።
ሰላም አለይኩም።
ሙሴ የሰራውን እንደሱ ነው። አቡሽ mute ህን አንሳ። አቡሽ፣ አቡሽ፣ አሎ፣ አቡሽ፣ አቡሽ አለ? አሎ፣ አቡሽ የለም። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሙታንን አስነስተዋል አላስነሱም የሚለው ነው። ችግር የለውም እንመልሰው እንመልሰው። ለመሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ሙታንን አላስነሱም? አሁን እዚህ ቦታ ላይ ልታውቁ የሚገባው ቅድም እንዳልኳችሁ ነቢያቶች በየጊዜው የተለያየ ተአምር ይሰጣቸዋል። አንዱን ለአንዱ ነቢይ የሰጠው ለአንዱ ላይሰጠው ይችላል። ያን እንደ መስፈርት ነው፣ ገና እንደ መሰረት ነው እየተናገርኩኝ ያለሁት። ይህ ነገር ሁላችንም የምናምንበት ነው። አንዱ ያንን ያልተሰጠው ይሄን ያልተሰጠው ያ ሲጀመር የነሱ ስራ አይደለም፣ የነቢያቶቹ ስራ እኮ አይደለም፣ የአምላክ ስራ ነው በእነርሱ በኩል። ስለዚህ መሲሁን እና ነቢ ሰለላሁ ዐለይሂ ወሰለምን የምናወዳድርበት ነጥብ አይደለም ይሄ። አምላክ በእነርሱ በኩል አደረገ ነው የሚለው አይደለም። ስለዚህ አምላክ ባደረገው ነገር እነርሱን ማወዳደር የማይሆን ነገር እኮ ነው። ገብቷችኋል? ኢየሱስ ክርስቶስ ተአምራቱን ሲሰራ የነበረው ራሱ ነው ወይ? አይ፣ 5 ሳንቲም አይደለም። ማነው ሲሰራለት የነበረው? አምላኩ። ስልጣን ሁሉ በሰማይና ምድር ተሰጠኝ። ያ ሁሉ ሲያደርግ የነበረው አምላኩ በሰጠው እንጂ በራሱ በፍጹም ያደረገው ነገር አይደለም። አምላክ በእርሱ በኩል ያደረገው። ውሸት እስኪያስገባኝ እያልክ ነው። እና ልክ እልሃለሁ። ዮናታን ግባ ና።
ያሺ እሱ ልቀጥል። እሱ ቅድምም አንድ ጥያቄ ጠይቄ አጋጣሚ ወጣሁኝ ሳልጨርስ።
አይ ትቀጥላለህ። አንድ ዮናታን አሁን የተናገርኩትን ውሸት ያጋልጥሽ። ዮናታን ትቀጥላለህ። ሄኖክ ይቅርታ። እሺ አሁን ሙታን ማስነሳት የሚለውን ላስረዳችሁ። ሙታን ሲባል ጊዜ እሺ ዮናታን ገብተሃል?
ወይ የገባው እንዴ?
በጣም እያልክ comment ላይ ይዛችሁ ነው አይደል?
እንደዛ የለም።
ጌታ ሰው። ስለዚህ ኢየሱስ ክርስቶስ ያላደረገውን ድንቅ ተአምር ምድራዊ ተአምር እንዳይመስላችሁ እዚህ ምድር ላይ አይደለም።
ግን ደግሞ ማድረግ አቅቶት ሳይሆን
ረቃ ክፍለው ነው።
ማድረግ አቅቶት አይደለም ያላደረገው።
ስለሚያቅተው ነው እንጂ እሱ ከራሱ አንዳች አያደርግም እኮ ኢየሱስ ክርስቶስ። እሱን አታውቅም? አምላኩ ነው ሲያደርግለት የነበረው።
ማለት ይቅርታ፣ እኔ አሁን ስለ መጽሐፍ ቅዱስ ጥቅስ ምናምን ያው እኔ ብዙም አላቅም፣ ላስረዳ አልችልም። ማለት ጥቅስ ምናምን እንዳትጠይቀኝ እኔ አላቅም። ግን ስለ ቁርአን አንድ ጥያቄ ብቻ ልጠይቅህ።
ጠይቅሽ በቃ።
እ?
ጠይቅ።
እሺ፣ ማለት ቁርአን ለማን ነው የወረደው?
ቁርአን ለነቢያችን ሰለላሁ ዐለይሂ ወሰለም ነው የወረደው።
እሺ፣ ምን ማስረጃ አለ ለእሱ እንደወረደ?
يقول الله سبحانه وتعالى إنا أنزلنا عليك الكتاب بالحق፣ ይህን መጽሐፍ ቁርአንን እኔ በአንተ ላይ አወረድኩልህ ሙሐመድ እያለ ይነግራቸዋል።
እና
ونزلنا الكتاب፣ ቆይ እንጂ ልጨርስ፣ ማስረጃ።
እሺ፣ sorry፣ እሺ።
ونزلنا عليك الكتاب፣ መጽሐፉን በአንተ ላይ አወረድኩልህ እያለ ይናገራል። በጣም በርካታ ቦታ ላይ ይነግራቸዋል። تبارك الذي نزل الفرقان على عبده، الحمد لله الذي أنزل الكتاب على عبده እያለ ይህን መጽሐፍ በእርሳቸው በነቢ ሰለላሁ ዐለይሂ ወሰለም ላይ እንዳወረደ ይነግረናል አላህ ሱብሓነሁ ወተዓላ። ስለዚህ በማን አማካኝነት ወረደ ከተባለ በመልአኩ ገብርኤል በመንፈስ ቅዱስ ምሪት የወረደ መጽሐፍ ነው ቁርአን። وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ወረደ፣ መንፈስ ቅዱስ አወረደው መልአኩ ገብርኤል በአንተ ልብ ላይ ያወረደው ሙሐመድ ከነቢያቶች ትሆን ዘንድ።
እሺ ልጠይቅ እና ታዲያ መሐመድ እኮ ነው እንደዛ ያለው። መሐመድ ብቻ በአፉ ስለተናገረ ነው ቁርአን ወረደልኝ አለው።
ሙሐመድ ብቻ አይደለም። ሙሐመድ ራስ እሳቸው አይደለም ሲጀምር የተናገሩት ሰለላሁ ዐለይሂ ወሰለም።
ለእሱ ከወረደ እሱ እኮ ነው የተናገረው ታዲያ።
አይደለም፣ ለእርሱ ተወረደና እርሱ ተናገረ፣ ሰማይና ምድር ናቸው። እርሱ አድራሽ እንጂ የእርሱ ቃል አይደለም ቁርአን።
እንግዲህ እሱን ለመጠየቅ ነው የገባሁት፣ ግን በደንብ ግልጽ አልሆነልኝም። እሺ።
እንግዲህ ግልጽ ራስህን እንትን ካልከው እኔ ምንም ማድረግ አልችልም። እርሱ ነው የተናገረው ይሏችኋል አይደለ? ቁርአን ላይ 5 ሳንቲም አንዲት ፊደል የነቢ ሰለላሁ ዐለይሂ ወሰለም ንግግር የለም፣ ወላሂ የለም። ነቢ ሰለላሁ ዐለይሂ ወሰለም ከራሱ አንዲትን ቢናገር እኔ አልለቀውም ብሎ አላህ ራሱ ይናገራል በቁርአን ላይ። ولو تقول علينا بعض الأقاويل لأخذنا منه باليمين ይላል። ይሄ ከዓለማቱ ጌታ ከእኔ ዘንድ የተወረደ ነው ብሎ አላህ ከተናገረ በኋላ በእኔ ላይ አንዲትን ቃል ተናግሮ በነበር ሙሐመድ እኔ በብርቱ ኃይል ይዘው ነበር፣ እንደ አታዩትም ነበር፣ ፈጽሜበት ነበር እስካሁን እያለ አላህ በእርግጠኝነት ይነግረናል የራሱ ቃል እንደሆነ። ገብቶሃል? ቁርአን ላይ አንዲት የነቢ ሰለላሁ ዐለይሂ ወሰለም ቃል የለም፣ ሊጨምሩም አይችሉም። ያን ቢጨምሩ የሉም ነበር በህይወት፣ አላህ ይጨርሳቸው ነበር፣ አያስቀምጣቸውም ነበር፣ ያጠፋቸው ነበር። ገብቶሃል አይደለ? ከራሱ አንዳችን አይናገርም እያለ ቃል በቃል ይናገራል። وما ينطق عن الهوى፣ ሙሐመድ ከራሱ አንዳችን አልተናገረም። إن هو إلا وحي يوحى፣ ከእኔ ዘንድ የሚተላለፍለትን ራእይ ብቻ ነው የነገራቸው ይላል።
እኮ መሐመድ ከራሱ አንዳች ነገር አይናገርም ያለው እኮ ራሱ መሐመድ እኮ ነው።
አይደለም። አምላክ ሙሐመድ ከራሱ አይናገርም እያለ ሙሐመድ ስለ ሙሐመድ ይናገራል።
አሁን እኮ
አምላክ ነው እየተናገረ ያለው እያልኩህ እኮ ነው። አምላክ ራሱ ስለ እርሳቸው እየተናገረ ነው።
ብቻ እሺ።
እሺ፣ ክርስቲያን ነህ ዮናታን?
አዎ፣ ክርስቲያን ነኝ።
እሺ፣ ስንት አምላክ ነው የምታመልከው?
ያው አንድ አምላክ ነው።
አብሽር፣ ጥቅስ ምናምን አልጠይቅህም። ጥቅስ እንዳልጠይቅህ አልጠይቅህም።
እሺ።
ዝም ብሎ አንድ አምላክ።
አንድ አምላክ።
እሺ፣ አንድ አምላክ ነው የምታመልከው። ያን አንድ አምላክ ድንግል ማርያም ጸንሰዋለች?
አዎ፣ በሚገባ።
ከተጸነሰው ከዚያ ከአንዱ አምላክ ውጭ ሌላ ያልተጸነሰ አምላክ አለ የለም?
በድንግል ማርያም?
ድንግል ማርያም አንዱን አምላክ፣ ያን ብቸኛውን አምላክ ጸንሰዋለች። ከዚያ ከአምላክ ውጭ ሌላ አምላክ የለም የሚለውን ተስማምተናል። ያልተጸነሰ ሌላ አምላክ አለ ወይንስ የለም?
አይ የለም በጭራሽ።
ጥሩ። አብ ተጸንሷል አልተጸነሰም?
አብ አልተጸነሰም፣ ወልድ ነው።
Okay። ስለዚህ አብ አምላክ ነው አይደለም?
አብ አምላክ ነው።
ስለዚህ ያልተጸነሰ አምላክ አለ ማለት ነው።
ያልተጸነሰ አምላክ እንደዛ አይደለም። ያ አብ ቃሉ እኮ ነው። ወልድ ማለት ቃል ነው። ቃል ደግሞ ፍጡር ነው እንጂ ፈጣሪ ነው እንጂ ፍጡር አይደለም።
ስለዚህ አብ ማ?
ወልድ ቃል።
እሺ፣ ስለዚህ አብ አልተጸነሰም አይደለ?
አዎ።
ግን አምላክ ነው።
አዎ።
መንፈስ ቅዱስስ አልተጸነሰም አይደለ? እሱ
አይ፣ መንፈስ ቅዱስ ሰራጺ ነው።
Okay፣ አምላክ ነው ወይንስ አይደለም?
አምላክ ነው።
እሺ፣ አልተጸነሰም እሱም አይደለ?
አዎ፣ አልተጸነሰም።
እሱ አብና መንፈስ ቅዱስ ያልተጸነሱ አምላኮች ናቸው ማለት ነው አይደለ?
No፣ እንደዛ ብለን አናመልክም። እኛ ያልተጸነሱ የተጸነሱ አንልም።
ያልተጸነሰ ስለህ እኮ አብ አልተጸነሰም አልከኝ። መንፈስ ቅዱስ ስለህ እሱም አልተጸነሰም አልከኝ። የተጸነሰው አምላክ ማን ነው? ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ እኮ መጀመሪያ ቃል ነበር አይደል እንዴ? ማለት ቃልም ደግሞ እግዚአብሔር ነው።
ስለዚህ ኢየሱስ ክርስቶስ የተጸነሰ አምላክ ነው። እሱ ያልተጸነሰ ደግሞ አብና መንፈስ ቅዱስ ደግሞ አልተጸነሱም አይደለ? በድንግል ማርያም ማህፀን ውስጥ።
አዎ።
ስለዚህ የተጸነሰ አንድ አምላክ አለ፣ ያልተጸነሰ
No እንደዛ ለምን በዛ መንገድ ለምን ትረዳዋለህ አንተ? መጀመሪያ የስላሴን አንድነትና ሶስትነት ማወቅ ያስፈልጋል።
የለም፣ እሱ ደግሞ መጽሐፍ ቅዱስ ላይ ደግሞ ጥቅስ እንዳትጠይቀኝ አልክ እንጂ አሁን ብጠይቅህ መልስ የምታመጣውን ጉዳይ ነው እያመጣህ ያለው። አምላክ አንድም ሶስትም ነው የሚል መጽሐፍ ቅዱስ ላይ የለም። ይህ የክርስቲያኖች እምነት ነው። ከመጽሐፍ ቅዱስ ላይ ምንም ማስረጃ የለም።
ቀጥታ እንደዛ ብሎ የተጻፈ ባይኖርም፣ አንድም ሶስትም ናቸው የተጻፈ ብሎ ባይኖርም፣ ግን አንድነትና ሶስትነቱን በመጽሐፍ ቅዱስ ላይ ያብራራል።
የምን አንድነትና ሶስትነት? የመለኮት ወይንስ የዓላማ?
በአካል ሶስት፣ በመለኮት በአምላክነት አንድ ናቸው።
አምላክ በአምላክ አንድ ነው፣ በአካል ሶስት ነው የሚል አለ መጽሐፍ ቅዱስ ላይ?
ቃል በቃል የተጻፈ የለም እንደዛ።
የለም። አዎ። ስለዚህ ከየት ከዚያም ከዚያም ጥቅስ ሰብስበን እንደፈለግን ማድረግ አምላክን አይከብድም? አምላክ እኔ አንድ ብቻ ነኝ እያለ እኔ እያለ አምላክ እኔ አምላካቸው አንድ ብቻ ነኝ እያለ እየተናገረ አንድም ሶስትም ነህ ማለት መቃወም እኮ ነው እርሱ።
No፣ እሺ፣ አላህ አንድ ነው ብለህ ታምናለህ?
አዎ።
ማለት አላህ የት ነው ብለህ ታምናለህ አንተ?
ከፍጥረት ዓለሙ ሁሉ በላይ ነው ያለው፣ እውቀቱ ደግሞ ሁሉም ቦታ ያካበበ ነው።
ከፍጥረት በላይ እንጂ በታች የለም ማለት ነው አላህ።
ያ ሁለት የሚያደርገው ነገር አይደለም። አንዳንተ አሁን አንተ ለምሳሌ የተጸነሳለ ያልተጸነሳለ፣ አምላክ አላህ ስብሐነ ወተዓላ እንደዛ ተብሎ የሚገለጽ አይደለም። እርሱ አንድ ብቻ ነው። የት ነው ያለው ከተባለ አዎ ከፍጥረት ዓለም ሁሉ በላይ ነው። ከፍጥረት በታች ያለውን እስከተባለ አላህ ያንን በእውቀቱ አካቦታል። ከእርሱ የሚደበቅ ቅንጣት የለም። አብዱላህ ብን መስዑድ የተባለው የነብዩ ሰለላሁ ዐለይሂ ወሰለም ሰሓባ ሲናገር ምን አለ? الله في السماء وعلمه في كل مكان ولا يخفى عليه شيء من أمركم አለ። አላህ ከሰማያቶች ሁሉ በላይ ነው፣ እውቀቱ ግን በሁሉ ቦታ ነው አለ። ሁሉም ቦታ ያካበበ ነው፣ ከእርሱ ቅንጣት የሚደበቅበትም ነገር የለም እያለ ይናገራል። ቁርአንም ላይ አላህ ስብሐነ ወተዓላ ይህን ባህሩን በርካታ ቦታ ላይ ይናገራል። እሺ፣ ይህን ይመስላል።
ግን አንድ ነው ብለህ ከገለጽከው እኮ ያው አንድ ማለት እናንተን አንድን የምትረዱት ማለት ሰውም አንድ ሰው ይባላል። አላህም አንድ አላህ ማለት ነው ማለት ነው።
ብቸኛ ነው፣ ለእርሱ በፍጹም አጋር የለውም። ያ ማለት ነው ምንም አጋር የሌለው ማለት ነው። ልክ አንተ ለምሳሌ አንድ አምላክ አብ አለን እያለ መጽሐፉ አንድ ብቻ አይደለም ወልድና መንፈስ ቅዱስም አምላክ ናቸው ብለህ ታምናለህ። እኛ ጋር እንደዛ የሚባል ሂሳብ የለም።
አንደኛ እኛ ጋር እኮ ሶስት አምላክ ብለን አናመልክም።
አንድ አምላክ በሶስት አካል ተገልጧል ብለህ ታምናለህ አይደለ?
አዎ።
አዎ። እነዚያ ሶስቱም ግን አምላክ ናቸው አይደሉም?
አንድ አምላክ ነው የምንለው።
ስንት ሳይሆን እነዚያ ሶስቱ አምላክ ናቸው አይደሉም ነው ጥያቄ።
ሶስት አምላክ አይባልም።
እሺ፣ አብ ወልድ መንፈስ ቅዱስ አምላክ ናቸው አይደሉም?
አንድ አምላክ ነው።
አብ ወልድ መንፈስ ቅዱስ አምላክ ናቸው አይደሉም?
ኦሆ፣ እኔ እንጃ። እኔ አንድ አምላክ ብዬ ነው እኔ ማምነው።
እኮ ስንት አምላክ ነው? ችግር የለውም። እሺ፣ ስንት ናቸው እነሱ?
አንድም ሶስትም ናቸው።
እንዴ፣ ስንት ናቸው እነሱ? አንድ ብቻ ናቸው ወይንስ ሶስት ናቸው?
በአካል ሶስት ናቸው። በመለኮት አንድ፣ በስልጣን አንድ ናቸው።
በስልጣን አንድ ናቸው?
ማለት አዎ፣ በስልጣን አንድ ናቸው።
በስልጣን አንድ ናቸው። እርግጠኛ ነህ?
አዎ።
እሺ፣ ብዙ ጊዜ ክርስቲያኖች ምን አለ መሰላችሁ፣ አምላክ አንድም ሶስትም ነው ይላሉ። በመለኮት አንድ ነው፣ በአካል ሶስት ነው ብላችሁ ታምናላችሁ አይደለ? በመለኮት በፍጹም አይለያዩም አይደለ?
አዎ።
በጣም ጥሩ። መለኮት ማለት ምን ማለት ነው? የመለኮት ባህሪያቶች ምን ምን ናቸው? ግለጽልኝ። እነዚህ በመለኮት አንድ ናቸው አይደሉም የሚለውን አሁን ልናየው። የመለኮት ባህሪያቶች ምን ምን ናቸው?
ያው መለኮት ፈጣሪ ነው ማለት አብ ከራሱ የሚያደርገው ነገር አንድም ነገር የለም። ወልድ ያደረገውን ነው አብ ያደረገውን ነው ወልድም የሚያደርገው።
ጥያቄው ገብተዋል። የመለኮት ባህሪያቶችን ዘርዝርልኝ። አንድ አምስት ንገረኝ እስኪ። የመለኮት ባህሪያቶች ምን ምን ናቸው?
ያው በስልጣን አንድ መሆናቸው ነው።
መለኮት ባህሪ የለም። የመለኮት ባህሪ በመለኮት አንድ ናቸው የሚለው ወሬ ብቻ ነው እንዴ? የመለኮት ባህሪያቶች ምን ምን ናቸው? አታውቃቸው?
እሺ አስረዳኝ አንተ።
ላስረዳህ፣ አዳምጥሽ። በመለኮት አንድ ናቸው ሲባል የመለኮት ባህሪያቶች ለምሳሌ እንደ ምሳሌ እውቀት፣ የአምላክ አምላክ አዋቂ ነው የሚለውን ታምናለህ አይደለ?
አዎ።
አዎ፣ ይህ የመለኮት ባህሪ ነው። እውቀቱ ደግሞ አምላክ እንደ ፍጡር የተገደበ አይደለም። ስላለፈውም ስለሚመጣውም ሁሉ የሚያውቅ ነው። ገብቶሃል አይደለ? አዎ፣ ይሄ ነው አምላካችን አላህ ይሄን ባህሪውን ሲነግረን ዓሊም የሚል ባህሪ እንዳለው ይነግረናል። አዋቂ ነኝ ካለ በኋላ يعلم ما بين أيديهم وما خلفهم፣ እውቀቱ ደግሞ የተገደበ እንዳልሆነ ይነግረናል። ያለፈውን የሚመጣውንም ሁሉ የማውቅ ነኝ አለ። ከኔ የሚደበቅ ቅንጣት የለም እያለ ይነግረናል። ይህ አንድ መለኮታዊ ባህሪው ነው። አሁን አብ፣ ወልድ፣ መንፈስ ቅዱስ በመለኮት አንድ ናቸው ከተባለ በእውቀት ለምሳሌ እውቀት መለኮታዊ ባህሪ ነው ብለዋል። እኩል ሊሆኑ ይገባል። አንዱ ከሌላው የሚበልጥና የሚያንስ ከሆነ በመለኮት እኩል ናቸው የሚለው ውሃ በላው።
አዎ።
አዎ። ስለ ምጽአተ ዓለም ቀን ኢየሱስ ክርስቶስ ያውቃል አያውቅም? ዳግም የሚመጣበትን ቀን።
ያውቃል።
አያውቅም። ማስረጃ ልስጥህ ከመጽሐፍ ቅዱስ።
እስቲ ጥያቄውን ድገምልኝ።
ስለ ምጽአተ ዓለም ቀን ያውቃል ወይም አያውቅም? ኢየሱስ ክርስቶስ ስለዚያች ቀንና ስለዚያች ሰዓት ያውቃል አያውቅም?
እንዴ ያውቃል እንጂ ፈጣሪ እኮ ነው።
በጣም ጥሩ። አየህ፣ ፈጣሪ ነውና ያውቃል። ትክክለኛ ሀሳብ ነበረ። ነገር ግን በጣም በሚያሳዝን ሁኔታ للأسف ኢየሱስ ክርስቶስ እንደማያውቅ ተናግሯል። ስለዚህ ይሄ የመለኮት ባህሪ ከሌለው የአምላክነት ባህሪው እዚህ ጋር ውሃ በላው ማለት ነው። አንድ ኢብራ አውጣለት ማርቆስ 13:32 ላይ ኢየሱስ ክርስቶስ እንደማያውቅ ራሱ ይናገራል። ማርቆስ 13:32 ያውና በደንብ አንብብ እሺ ዮናታን። ስለዚያች ቀን ወይንም ስለዚያች ሰዓት ግን አለ ኢየሱስ የሰማያት መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም አለ። ማን ብቻ ነው የሚያውቀው ያችን ቀንና ያችን ሰዓት?
ስለዚያች ቀን እስቲ
ያ አዎ አየህ አይደለ? ስለዚህ ማን ብቻ ነው ያችን ቀንና ያችን ሰዓት የሚያውቃት አለ። እውቀት የመለኮታዊ ባህሪ ነው ብለናል። ሁሉም አብም ወልድም መንፈስ ቅዱስም በእውቀት እኩል ሊሆኑ ይገባል። አብ ብቻ ነው የሚያውቃት አለ። ስለዚህ ልጅም ቢሆን አያውቅም እያለ ስለ ራሱ ኢየሱስ ክርስቶስ እንደማያውቅ ተናገረ። አየህ፣ ስለዚህ በመለኮት እኩል ናቸው የሚሏችሁ ውሸት ነው። በፍጹም በመለኮት እኩል አይደሉም። ከመለኮታዊ ባህሪያቶች አንዱ እውቀት ነው የሚለውን ቅድም ተስማምተናል። አምላክ ያለፈውንም የሚመጣውንም ሁሉ የሚያውቅ መሆን አለበት። ስለዚያች ቀንና ስለዚያች ሰዓት ስለ ትንሣኤዋ ቀን እኔ አላውቅም አብ ብቻ ነው የሚያውቀው ካለ خلاص እሱ ፍቱት፣ እሱ መለኮት ባህሪ የለውም ማለት ነው። አሁን እችን ቀንና እችን ሰዓት ታዲያ አምላካችሁ አላህ ያውቃል ወይ ቢባል በጣም በርካታ ቦታ ላይ እናሳየ። ስለዚያች ቀንና ስለዚያች ሰዓት እኔ ብቻ ነኝ የማውቀው እያለ አላህ ይናገራል። ቁርአን ላይ ያውጣላቸው ይብሉ።
ግን መጽሐፍ ቅዱስን እኮ በቀጥታ እሺ።
አንድ ቁርአን ላይ ይችን ቀንና ይችን ሰዓት አንዱ አምላክ ብቻ ነው የሚያውቃት ተብሎ ነው ቁርአን ላይ ራሱ የተቀመጠው። አየህ፣ ሐታ ነቢያቶች ቢጠየቁ እኛ አናውቅም አምላክ ብቻ ነው የሚያውቀው ይላሉ። መሲሁም እንዲሁ እኔ አላውቅም ብሎ ቃል በቃል እያው እየተናገረ ነው። ምክንያቱም እርሱ ከነቢያቶች አንድ ነቢይ ነውና ስለ ወደፊቱ ስለዚያች ቀንና ስለዚያች ሰዓት ከአምላክ ውጭ ሌላ ማንም የሚያውቅ የለም እያለ የሚናገረው ለዚያ ነው። ሱረቱ ነው ሉቅማን መጨረሻውን አንቀጽ አውጣው ብሎ ሉቅማን መጨረሻው የዚያች ቀንና የዚያች ሰዓት እውቀት ከእኔ ዘንድ ከአምላካችሁ ዘንድ ብቻ ነው ያለው እያለ ይናገራል። ሉቅማን የመጨረሻውን ያና ምን ይላል? አላህ የሰዓቲቱ እውቀት እርሱ ዘንድ ብቻ ነው ይላል። ያ ሰላም፣ የዚያች ሰዓት እውቀት ከእርሱ ዘንድ ብቻ ነው ይላል። يسألونك عن الساعة أيان مرساها يسألونك عن الساعة قل إنما علمها عند ربي ይላል። ሱረቱል አሕዛብ የመጨረሻውን ገጽ አውጣው ይብሮ። ሱረቱል አሕዛብ በጣም በርካታ ቦታ ላይ አለ። የዛች ሰዓትና የዛች ቀን እውቀት ከእርሱ ዘንድ ከአንዱ አምላክ ዘንድ ብቻ ነው ያለው። ሱረቱል አሕዛብ።
እንደዛ ብሎ ያለው አሁን መሐመድ ነው አይደለ?
ላ፣ መሲሁ ራሱ ያውና ከአባት በቀር የሚያውቃት የለም እያለ ይቺ እውቀት ከአምላካችን ዘንድ እንዳለች አሁን ላሳየህ ነው። አየህ፣ ሱረቱል አሕዛብ يسألك الناس عن الساعة የሚለውን አውጣው። ሱረቱል አሕዛብ የመጨረሻውን አያ፣ መጨረሻው ገጽ ላይ ያለው يسألك الناس عن الساعة قل إنما علمها عند الله። እሺ፣ ያውና አማርኛን አንድ ወደዚህ ምን ይላል መሰለህ? ያው ሰዎች ከሰዓቲቱ ይጠይቁሃል። ያው አላህ ነው እየተናገረ ያለው ሙሐመድን፣ ነቢ صلى الله عليه وسلم፣ ሰዎች ከሰዓቲቱ ይጠይቁሃል፣ እውቀቷ አላህ ዘንድ ብቻ ነው በላቸው አለ። لا يجليها لوقتها إلا هو። ያቸው እውቀት የሰዓቲቱና የዛች ቀን እውቀት ከአምላክ ዘንድ ብቻ ነው ያለው። መሲሁም ይሄን ነው እያስተማረ ያለው። አንዱ አምላክ ስለዚህ አብ ነው እንደ መጽሐፍ ቅዱስ፣ ኢየሱስ ክርስቶስ አምላክ አይደለም። ስለዛች ቀንና ስለዛች ሰዓት ልጅም ቢሆን አያውቅም አለ። የሰማይ መላእክትም አያውቁም አለ። መንፈስ ቅዱስና ወልድ የት ናቸው ከዛች ሰዓትና ከዛች ቀን እውቀት? አብ ብቻ ነው የሚያውቀው ካለ خلاص ያው እና ነቢያቶች ሁሉ ያስተማሩት ስለ አንዱ አምላክ ሲያስተምሩ ጊዜ የአንዱ አምላክ ብቻ ነው ያችን ቀንና ያችን ሰዓት የሚያውቃት። ሙሐመድ አንተም ብትጠየቅ ልክ እንዲሁ አምላክ አላህ ብቻ ነው የሚያውቀው ብለህ ዝጋ ይሄን እውቀት አሏቸው። አየህ አይደል? የዚያች ቀንና የዚያች ሰዓት እውቀት ከአምላክ ዘንድ ብቻ ነው ያለችው። እሺ፣ ሌላ መለኮታዊ ባህሪ እናንሳና እንጠይቀህ በዚያ ላይ።
ማለት እኔ ይሄን ያህል እውቀቱ የለኝም።
እሺ፣ ችግር የለውም። ሌላ ኢብሮ አንሳለትና የሆነ ነገር በኢብሮ አውራው የተወሰነ ነገር ኢብሮ follow አድርጉ።
ማለት ማለት ይሄን ያህል አሁን አንተ ማለት ሳይክ በደንብ እንደዚህ የምታውቅ ከሆነ አሁን አንተን እኔ እፎይ ጋር ሄድ አልልህም፣ እፎይንም አንተ ጋር እንዲመጣ አልለውም። ግን ቲክቶክ ላይ አለ አይደል? አንተም በራስህ እሱም በራሱ ውስጥ እንትን ሆኖ ለምን አትወያዩ? ውይይት ለምን አታደርጉ? ማለት መጽሐፍ ቅዱስ ላይ እሱ በደንብ ስለሚያውቅ አንተም ቁርአን ላይ እንደዚህ አውቃለሁ ካልክ አሁን እኔ አላውቅም፣ ብትጠይቀኝ አሁን ከመጽሐፍ ቅዱስም መልስ ልሰጥ አልችልም። ተረዳኝ?
የሚፈልግ ሰው መጥቶ ይወያይ። እሺ፣ ያው አለ፣ ቤት ሁሉ ክፍት ነው።
አዎ፣ ግን አሁን ለምሳሌ አንድ ሰው ቢመጣ mute ወይ ሊደረግ ይችላል። ግን mute በማይደረግበት መንገድ ለምን አትወያዩ?
እሺ፣ በቃ ለመጨረሻ ጊዜ ልንገራችሁ። ብዙ ጊዜ ክርስቲያኖች እኔ ጋር መጥተው ልክ እንትን ሲሉ ጊዜ በቃ ከዚህ ከሰውዬ ጋር ተወያዩ ይሉናል። ልክ እንዳልተወያየን አድርጎ ስለነገራቸው ነው፣ ፖለቲካ ስለሰራባቸው ነው። እሱና ተከታዮቹ ማንም ሰው እንዳልተወያየው እና በውስጥ እንዳልተገናኘ አድርገው እሱና አይደለም የምታውቀው አንተ አይደል ይሏታል። አዎ ወላሂ ግን እየዋሿቸው ነው። ምን ያክል ቀጣፊ ውሸታሞች እንደሆኑ እሱና ተከታዮቻቸው በዚህ ትረዳላችሁ። ከእኔ ጋር በውስጥ አውርቷል አላወራም? እፎይ በውስጥ አውርቷል ከኔ ጋር። ማስረጃ አምጣልኩት ለተናገረው ላነሳው ሙግት ማውጣት አቃተው። ወዲያው ተሳድቦ ሄደ። ነቢይ ሰለላሁ ዐለይሂ ወሰለም ቪዲዮው አለ፣ ሄዳችሁ ፈልጋችሁ ማየት ትችላላችሁ። ከተሳደበ በኋላ ሌላ እድል ሰጠ ነው። ምን እድል ሰጠ ነው? ናና የምትፈልገውን ጥያቄ በእስልምና ላይ ያለኝ የምትለውን ጠይቅ አልኩት። ገብቶሃል አይደለ? Mute ታደርጉኛላችሁ ብሎ ቪዲዮ ሰርቶ ነበረ። እኔ mute አላደርግህም፣ ወላሂ admin እሰጠዋለሁ ከመጣ እዚህ አንድ admin ነት እሰጠዋለሁኝ፣ ስልጣንን ሁሉ አሳልፌ እሰጠዋለሁ። Guest ላይ comment ላይ ባሉት ሰዎች ሁሉ ላይ ይፈርድ ዘንድ። ገብታችኋል አይደለ? አይ comment ይዘጋልኝ ካለ የራሱ ፍላጎት ይፈጸማል፣ እዘጋለታለሁ። አንድ ሰው እንዳትናገሩ ብዬ አስጠነቅቅለታለሁ። ብቻ እሱ ድፍረት ኑሮት እዛ የሚቀደደውን መጥቶ እዚህ ያወራል። እያንዳንዱን ሐዲስ እየከፈተ እንደው የተጻፈው ነው የሚያወራው የምትሉ ሰዎች ሁሉ የዛኔ እውነቱን ታገኛላችሁ። ወላሂ ላዝም እዚህ ከመጣ እኔ ቁሜ ነው መጀመሪያ ማጨበጭበው። እሺ ያ ብቻ አይደለም። እኔ ዛሬ ለአንተ አንድ ነገር ልጨምርልህ፣ እንደው እውነትን የምትፈልግ ሆነህ መስለህ ስለታየኸኝ እሱ ብቻ ለምን አንተ ቤት፣ እኔ በሚቀጥለው ቤት እሱ ቤት እሄዳለሁኝ ስለ ክርስትና ለማውራት። በቃ እስማማለሁ። በዚህ እኔ እሱ ቤት እሄዳለሁኝ በሚቀጥለው ቀን ማለት ነው። እሱ ደፍሮ እዚህ ይምጣና ወላሂ በሚቀጥለው ቀን እቤቱ እሄዳለሁኝ ማንም ሰው ሳይኖር፣ እኔም እዚህ ጋር መጥቶ ማንም ሰው guest ላይ ማንም ሳይኖር እኔና እሱ ብቻ እናወራለን። እኔም እሱ ቤት እሄድለትና በሚቀጥለው ቀን ስለ ክርስትና እናወራለን። በቃ በዚህ እስማማለሁ። ሂዱና ንገሩት፣ እጠብቀዋለሁ ይሄ መልስ እስኪሰጥ ድረስ። ያላ ሌላ ጥያቄ ካለ አሁን መጠየቅ ትችላለህ።
እሺ፣ በዛም መንገድ እሺ፣ እስቲ እናያለን። እና ደግሞ ያው እኔ ቲክቶክ አጠቃቀሙን ብዙ ስለማቅ ነው። አንተ እሱ ቤት ሳትሄድ እሱም አንተ ቤት ሳይመጣ የሚወያዩበት መንገድ አለ አይደል?
አወራን። እሱን እኮ ነገርኩህ ቅድም። ተሳደበ። በጣም ዝግ ምላስ እንደሆነ በቅርብ ጊዜ የራሳቸው ወገኖች መሰከሩበት። በጣም ተሳዳቢ ሰው እንደሆነ አውቆ የሆነ ሀሳብ ያነሳና ሐዲስ ላይ ቁጥር ምናምን ይሰጣችሁና በዚያ ላይ የራሱን መርዝ ይረጫል፣ ይሳደባል። ታዲያ እየተሳደበ እንዴት ነው የሰውዬ ቁጭ ብለን እኛ የምናዳምጠው? እሱ የፈለገው ምንድን ነው? የፈሪ ዱላ አለ አይደለ? ከሩቅ ሆነ የምትወረውረው ጸጥ ብዬ አዳምጣለሁኝ 20 ደቂቃ ነብዬን እንደፈለገ ይሳደባል።
ገብታችኋል አይደለ?
ግን ደግሞ ሙስሊምም እኮ ይሳደባል። አሁን እሱም ብቻ
እኛ ለምንድን ነው የምንሳደብ? ማን መሲህ ልሳደብ? እኔ ገብርኤል ልሳደብ፣ ሚካኤል ልሳደብ? መጽሐፍ ቅዱስ ላይ የተጠቀሰ ማንኛውም ጻድቅ ተብሎ የተገለጸን አካል ወላሂ አልሳደብም። ብሳደብ እንደዚያን ከእስልምና እናወጣለሁ። ገብቶሃል አይደለ? እኛ አንሳደብም። ነገር ግን እዚህ ቦታ ላይ እንደፈለገ እሱም እኔ ቤት ይመጣል፣ እኔም እሱ ቤት እሄዳለሁ እያልኩ ነው። በሚቀጥለው ቀን እኔ ከእሱ ቤት እሄዳለሁኝ። ማንም ሰው ሳይኖር እዛ ስለ ክርስትና እናወራለን ከእሱ ቤት። በዚህ ተስማምተናል። አያይድ ይዘለት የለን ከእሱ ጋር የሰማችሁት ማናቸው ነገራቶች ጥያቄዎች ካሉ ክርስቲያኖች እዚህ ገብታችሁ መጠየቅ ትችላላችሁ። በሙሉ ነፃነት አንናገራችሁም፣ ምንም አንላችሁም። መታችሁ የሚናገሯቸውን ሁሉ እዚህ መታችሁ ጠይቁ። እምዬ ብነግራችሁ ግን የሚቀደደው ሁሉ ወላሂ ላዚም የለም፣ ውሸት ነው። ያ ውሸት ነው። እሱ መጥቶ እዚህ ካወራ እኔ አደንቀዋለሁ። እኔ ትንሹ ላይ ሆናለሁ፣ እሱ ትልቁ ላይ ሆኖ እዛ የሚያወራውን ያወራ፣ እኔ ጸጥ ብዬ አዳምጣለሁ። የዛኔ ታያላችሁ። ጥያቄ ካለህ ሌላ ጥያቄ ጠይቅ።
እሺ፣ ያው ጥያቄ እንኳን የለኝም። የቅድሙን ያው ጭንቅላቴ ላይ ስለተመላለሰ ነው የጠየኩ።
አብሽር።
Thank you.
አይ እሺ። ሌላ ክርስቲያን ካለ መግባት ይችላል። ሌላ ክርስቲያን ካለ መግባት ይችላል። ያ ሰላም ያ ሰላም ያ ሰላም ያ
ቁርአን አጋብዘን ነው።
ምን አልከኝ bro?
ቁርአን ጋብዘን እስኪ።
አዎ፣ ቁርአን ቅራድ ነው።
ጋብዘን ጋብዘን፣ እኔ ጋብዘን ነው ያልኩ።
መርሐባ ኢንሻአላህ። እሺ። ሳሚ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته شيخنا الغالي.
كيف الحال؟
الحمد لله.
الله يبارك فيك። እንደው ያዘ እስቲ እንትን ለምን አታደርግም? ታላቅ ውይይት ምናምን ተብሎ በቃ ማስፈራራት እኮ ነው። ወላሂ ጥሪ እንደማይሰጥ ይታወቃል። ግን ዞሮ ዞሮ
ከዚህ በፊት ተነጋግረናቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁም ደቂቃ ይዞ እንደፈለገ ማንም የማያስቆምበት ቦታ ሆኖ መሳደብ እሱ የአላህና የመልክተኛውን ክብር እንትን ማድረግ ነው። ችግር የለውም። በዚህ እንደሚመጣ አሁን እርግጠኛ ነኝ። ትመጫለሽ እፎይ ያዳምጣል። በነገራችን ላይ ተደብቆ ወላሂ ያዳምጣል። እሱም ሳይሆን ሌሎችም አስተማሪዎቻቸው እንዳለ ያዳምጣሉ። ምዬ ነው የምነግራችሁ። ወረበል ካዕባ በአላህ ስም እላለሁኝ፣ ወላሂ ያዳምጣሉ። የሆነ ጊዜ ላይ ቪክ የሚባል ልጅ እዚህ አስገብታችሁት ነበር መሰለኝ እና ቡከር እያወራችሁት እኔ ቪዲዮ ተለቆ ነው የሰዎች የላኩልኝ በውስጥ ማለት ነው። እንደ አጋጣሚ እኔ መንጃ ፍቃድ ልማር ሂጄ ያለሁኝ በታክሲ ላይ እየመጣሁ ነበር። ለእነሱ live ን ትቼላቸዋለሁ። ገብቷቸዋል። እቤትም እስክመጣ ድረስ የአስር ቶላ ደረሰብኝ ምናምን አውርተው አውርተው ምናምን ሄደዋል። ከዚያን ቪዲዮ እሱ እነሱ ጋር ያወራውን ጭራሽ ልጁ የሚያውቀው ነገር የለም። አረበኛው አይችል፣ እንግሊዝኛው አይችል። Google Translate ላይ ገብቶ እያስተረጎመ እንትን ያለውን በቃ ሁሱ ቤት ሂዶ ምናምን እንደዚህ እንትን ብሎ መጣ ፊኪ ምናምን ብለው ያወራሉ። እዛ ላይ ምን ይላል ይሄ ሰውዬ? ቺፎ የምትባል ሰውዬ ስታደርግ የነበረው ውይይት ቁሜ ላይ ያጨበጨብኩት እያለ ይናገራቸዋል። ስለዚህ ተደብቀህ ትከታተላለህ። ለምን ገብተህ እዚህ ጋር አታግዘው ልጁን? የዛኔ ወይ አረበኛ መተርጎም አልችልም ሲል ወይ እኔ እንግሊዝኛ አልችልም ሲል ታዲያ በምን በ Google Translate ሂጄ ካልተረጎምኩኝ አለ ልጁ። ስታደርግ የነበረው ውይይት እኔ ቁሜ ነው ያጨበጨብኩት። ለምን ቁመህ ታጨበጭባለህ? ገብተህ ለምን እዚህ እንትን አትለውም? ደፍረህ ግባ እንጂ ሁሴን ቤት አንድ ቀን ሳትሞት ግባና አንዲት የምንናገራትን ነገር እዚህ አስተባብሉ። ገብታቸው ክርስቲያን ሰባኪዎቻቸው መምህሮቻቸው አይገቡም። እዚህ ሲያዳምጡ ይውሉና ማታ ገብተው live ገብተው ሪፖርት ያደርጋሉ። የቀኑ ውሏቸውም ማለት ነው። ዛሬ እንዲህ እንዲህ እንትና ቤት ውለህ እንትና ቤት ውለህ ገብታችሁ እንትን በሉ። لا يقاتلونكم إلا في قرى محصنة أو من وراء جدر አለ። ከግንብ ወይንም ከግንብ በስተጀርባ ሆነው ካልሆነ በስተቀር አይዋጓችሁም ማለት ተደብቀህ እንዲህ አጨብቀህ ተከታተልና ማታ ላይ ሄዳ ይሄ ጥሩ አይደለም። ከእናንተ ተሻሉ እኮ ህፃናቶች ልጆች ገብተው እዚህ የሚያወሩትና የሚወያዩት ልጆች በለጧችሁ። ግን በጣም ያሳዝነው ወይ ከአረበኛ ያሉበት ይሄ ነው። ጥያቄ ያለው ክርስቲያን ካለ መግባት ይችላል።
إذا في مسيحي محترم يريد أن يناقشنا أو يطرح علينا أسئلة دينية فالمجال مفتوح لكم بعد. እሺ።
እሺ እሱ።
እሺ ሄኖክ ጥያቄ አለ? ቀጥል። ሄኖክ ጥያቄ አለ?
ገብቻለሁ።
ሰላም።
እሺ ሰላም ወይንም ራስ።
እንዴት ነው እሱ?
ደህና ነኝ አልሐምዱሊላህ።
አለን። ጥያቄ ነበረኝ እኔ።
እሺ ጥያቄ ምንድን ነው?
የኔ ጥያቄ አሁን እኔ ክርስቲያን ነኝ እና ስለ ሙሐመድ አሁን እኔ ታሪኩ ምንም አላውቅም ታውቃለህ። በእኛ መጽሐፍ ላይም የለም፣ ሰምቼ አላውቅም። እና በእናንተ መጽሐፍ ስሰማ ቅርብ ጊዜ ነው ያወኩት እኔ። በእናንተ መጽሐፍ ላይ ስሰማ ነቢይ ነው እና እኔ የማውቃቸው ነቢያቶች እነ ሙሴ ናቸው። እና ሙሐመድ አሁን ትልቅ ደረጃ ያለው ነቢይ ነው ነው የሚሉኝ ታውቃለህ። እና ነቢይነቱ ምንድን ነው ታምራቱ? እስኪ ታምራቱን ንገረኝ።
በጣም ጥሩ፣ በጣም ጥሩ ጥያቄ፣ ወሳኝ ጥያቄ። አንድ ነቢይ ነቢይ ነኝ ብሎ ሲነሳ ተአምር ይሰራል፣ ለህዝቦቹ ያሳያቸዋል። ትንቢትም ይናገራል፣ የተናገረው ትንቢትም ይፈጸማል። የሚመጣበት የሚያስተምራቸው ትምህርቶች እንዲሁ ስለ አንዱ አምላክ ይሰብካል። ባዕድ አምልኮችን ያስጠነቅቃል። ሰይጣናዊ መንገድን ያስጠነቅቃል። ለሰዎች የጽድቅ መንገድን ያሳያል። የጥፋትና የኃጢአትን መንገድ ደግሞ ያስጠነቅቃል። ስለ ቀጣዩ ዓለም ይናገራል። የገነት መንገድን ያሳያል፣ የገሃነም መንገድን ያስጠነቅቃል። የቀደሙትን ነቢያቶች ደግሞ በጥሩ ያነሳል፣ በክፉ እንኳን አያነሳቸውም። እነዚህ ሁሉ ነቢያቶች በነቢዩ ሰለላሁ ዐለይሂ ወሰለም ጋር ላይ ይገኛሉ። ከሰራቸው ተአምራቶች መካከል ከተባለ ሰሒህ ቡኻሪ እና ሙስሊም ላይ በተገለጸው መሰረት سأل أهل مكة رسول الله صلى الله عليه وسلم أن يريهم آية فأراهم انشقاق القمر مرتين ይላል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ነኝ ብለው በተነሱ ጊዜ የመካ ሰዎች ነዋሪዎቻቸው ጠየቋቸው። እንደው አንተ ለመሆኑ እውነት ከአምላክ ዘንድ የተላክ ነቢይ ከሆንክ ተአምርን ሰርተህ እንድታሳየን እንሻለን አሉ። ወዲያውም የጨረቃን መከፈል አሳዩአቸው ይላል። ገብቶሃል? ጨረቃን ለሁለት ከፍለው አሳዩአቸው። ይህን የአይን እማኝ ያዩ እየመሰከሩ ተናግረዋል። በሐዲስ ላይ ይገኛል።